እየከፈላችሁ ማህበረሰቡን ታበጣብጣላችሁ ብዬ አምናለሁ። እኔ በግሌ አሁን ከቀረበውም ሪፖርት አንድ መስጊድ ውስጥ 56 ሰው ቅጥር አለ፣ 26 ሰው ቅጥር አለ። Almost ከ90 በላይ ቅጥር ያለበት ቦታ ላይ ነው ችግሮች ምንጭ። አንዋር ላይ 56 ሰራተኛ የአዲስ አበባ መጅሊስ ደሞዝ እየከፈለ ግን የችግር ሁሉ ምንጭ አንዋር መስጊድ ነው። 26 ሰው በ payroll ደረጃ በእኔ መስጊድ ላይ እየከፈለ የችግሩ ምንጭ በእኔ መስጊድ ነው። እንዲህ አይነት ነገሮች እንዲታረሙ ምን ያህል ርቀት ሄዳችኋል? ሌላ መስጊድ ላይ almost ከ98 በላይ መስጊዶች ኮሽታ የለም። እነዚህ ኮሽታዎች በትክክል በሚከፈላቸው ሰዎች ወይም ደግሞ ቁጭ ብላችሁ በጥብጡን አይነት አካሄድ እየሄዳችሁ አይደለም ወይ? እነዚህ ሰዎች ሰላም ሚኒስቴር የሚሄዱ ሰው እነዚህ ሰዎች ናቸው። መጅሊስ የሚመጡ እነዚህ ሰዎች ናቸው። መስጊድ የሚያበጣብጡ እነዚህ ሰዎች ከለውጡ ጀምሮ በየቦታው ተመሳሳይ ፊት የምናያቸው እነዚሁ payroll ላይ ያሉ ሰዎች ናቸው። እና ይሄን በምንድን ነው manage ማድረግ የምትችሉት? ከዚህ ቀደም እንዳላችሁት የመንግስትም ደሞዝ እየበላ ደህንነትም ሆኖ even የሌላ እምነት ተከታይም ሆኖ ጨክናችሁ ቢሮአችሁ ድረስ መሳሪያ ሆኖ ይዘው መጥተው challenge ያደረጋችሁበትን ታሪክ እናውቃለን። ከመሳሪያ ጋር ተፋጣችሁ ያን ማስተካከል የቻላችሁ ይሄኛው ማስተካከል እንዴት አልቻላችሁም? አንድ ጥያቄ ነው። ሁለተኛ ነገር ማህበረሰቡ ሱፍያም ሰለፍያም የሚል እንትን ውስጥ የለም። አብዛኛው ማህበረሰብ ከጥቅም ጋር የተሳሰረ ነው፣ በሁለቱም ጎራ ያለው ማለት ነው። ስለዚህ እነዚህ ነጥላችሁ ለማውጣት የምትሄዱበት ርቀት ምን ያህል ነው? ማለት ህዝቡን ከማነጋገር አንጻር ታች ወርዳችሁ የማህበረሰቡን ፍላጎት በሚዲያ ደረጃ ሳይሆን በመስጊድ ደረጃ ሊሆን ይችላል፣ በአዳራሽ ደረጃ ሊሆን ይችላል። ሰፊው ማህበረሰብ ማነጋገር ለምን አልቻላችሁም? በሁለቱም ጠርዝ አክቲቪስቱ ወዲህና ወዲያ የሚጎተውን ማህበረሰብ ራሱና ማህበረሰቡን ለማናገር ለምንድን ነው ያልቻላችሁት? ሌላኛው ጥያቄ ነው። ከዚህ ውጭ ባልተጨበጠ መረጃ ላይ አዲስ አበባ መጅሊስን ህዝባዊ ቅቡልነትን ለማሳጣት የሚጻፉ ጽሁፎችን የጥላቻ ንግግር ህጉ አለ። መክሰስ ያልቻላችሁት ለምንድን ነው? ወይም ደግሞ ሌባ ብሎ ሲል ተጨባጭ መረጃውን አምጥቶ ለማህበረሰቡ ግልጽ እንዲያወጣ እንደዚህ አይነት ግፊቶች በጣም በር ስለ
ካሊድ ሙስሊም ነህ?
አለው። አዎ ሙስሊም ነኝ።
ሰላተል ጀናዛ ስንት ረካዓ ነው የሚሰገደው?
አያውቅም።
ስማ
መልስልኝ።
አንዴ ቆይ፣ አይ
ሰላተል ጀናዛ ሰላተል ጀናዛ ስንት ረክዓ ነው?
አንዴ ቆይ፣ በውስጥ እናውራ እኔ እናንተ።
No, no, no፣ በውስጥ አይደለም። እኔ ማጋለጥ የፈለኩት ድራማ መሆኑን ነው። ሙስሊም ለመሆን ሰላተል ጀናዛ ስንት ረክዓ ነው የሚሰገደው? ሙስሊም ነህ አይደለም? መመለስ እኮ ነው። ምንም ውስጥ ምናምን የሚያስፈልግ ነገር አይደለም። ምክንያቱም በጣም ብዙ ተከታዮች ስላሉት እዚህ ውስጥ ብዙ ክርስቲያኖች ስላሉ በውሸት guide እየተደረጉ እንትን እንዲሉ ስለማልፈልግ ነው። ሁሉ ጊዜ የሚያናድደኝ ነገር እሱ ስለሆነ ነው። የምትነግራቸውን ሁሉ የሚቀበሉ አሚን የሚሉ እንዳይሆኑ
አወከር፣ አወከር፣ እኔን misinformed ቆይ አንዴ ካሊድ፣ ሙሐመድ ሐሰተኛ ነብይ ነው በልለት። አንተ ድራማ እየሰራ ስለሆነ ሙሐመድ ሐሰተኛ ነብይ ነው በል።
ለምንድን ነው የምለው እንደዛ?
አይ በል፣ ችግር የለውም። ድራማ ከኔ ጋር ስራ አይደለም። ሙሐመድ ሐሰተኛ ነብይ ነው።
ለምንድን ነው እንደዛ?
ችግር የለውም። እከፍልሃለሁኝ። እሱ ድራማ ነው።
አይደለም። እኔ እኮ ለጥያቄ እኮ ልመልስልህ ነበር።
No, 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 no፣ ሙሐመድ ሐሰተኛ ነብይ ነው በል።
ለምንድን ነው የምለው?
ሙሐመድ ገሃነም ነው በል። Please፣ ቀላል ነው እኮ ይሄ እኮ የሚከብድ ነገር አለ። ሙሐመድ ሐሰተኛ ነብይ ነው፣ ገሃነም ነው በል። ምን ችግር አለው ብትል ምን ችግር አለው በለው።
አልልም።
ተውበት ታደርጋለህ።
አልልም። አይ ለጠየቀኝ ጥያቄ
ሙስሊም አይደለህም አንተ፣ ሙስሊም አይደለህም። ሙሐመድ የገሃነም ነው በል።
የምሰጠው ለምንድን ነው የምለው?
ሙሐመድ ገሃነም ነው በል። Please፣ ቀላል ነው እኮ ይሄ እኮ የሚከብድ ነገር አለ። ሙሐመድ ሐሰተኛ ነብይ ነው፣ ገሃነም ነው በል። ምን ችግር አለው ብትል ምን ችግር አለው በለው።
አልልም።
ተውበት ታደርጋለህ።
አልልም። አይ ለጠየቀኝ ጥያቄ
ሙስሊም አይደለህም አንተ። ሙስሊም ነህ ነው? አንተም ድራማ እየሰራ ነው። እስልምና ላይ ነው የምጠይቅህ። ሌሊት የምትሰግደው ስንት ረካ አለው? አፍጥንና መልስ።
ምንድን ነው ስንት ረካ ያለው?
ሌሊት ሰላት እንትን ስትል ስንት ረካ ነው ወርደው?
ሌሊት ሰላት ስትል ምን አይነት ሰላት? የትኛው ሰላት? አንተ ታውቀዋለህ? መጀመሪያ የሌሊት ሰላት ስትጠይቅ እኮ መጠየቅ አለብህ።
መልስልኝ።
ወቅቱን መጠየቅ አለብህ። የትኛውን ወቅት?
የተራዊ ተራዊ ነው የምትሉ ፍጠንና መልስልኝ።
አታውቀውም።
ስንት ረካ?
አታውቀውም። ተራዊ ነው የምትሉት የምትለኝ መጀመሪያ መሱን ብታውቀው ኖሮ ጥያቄውን ተራዊ ነው የምትሉት አትልም ነበር።
ረካው መልስ።